ከአፄዎቹ ዘመን ጀምሮ መሬት ይዞ ያለ አርሶ አደርና የአርሶ አደር ልጅ ኪራይ ነው፣ ኪራይ ቤት ውስጥ ነው ያለው።
አሁን እኛ የበላ ነው 25 ሄክታር ላይ ነው። ይኸው መረጃም አለኝ። እነሱ ግን አምጥተው እዚህ ላይ ነው የተበላ ነው የሚሉት።
ምን ሆነው ነው የሚጮሁት? ምን ሆነው ነው የሚናገሩት ብሎ ከሰማ ወርዶ ይሄን።
ለምንድን ነው በህግ አግባብ ያልተስተናገዱት ነው በቃ አጭሩ ጥያቄ።
ከመመሪያ ውጭ ነው፣ አያስኬድም።
በኃይል አጥር አጥሮ ሊቀሙን ተዘጋጅተዋል።
ከእናንተው የወጣ ማስረጃ ነው።
ከኛ መውጣቱን አንተ መጀመሪያ አጣርተሃል።
ይህ መሬት እኛ እያረስን የምንጠቀምበት ነው። ክፍለ ከተማውና ወረዳው ምንድን ነው ያደረጉት? በደንብ አስጠበቁት።
እኔን ገብቶ ግን የሚመጣው ልማት የደም መሬት ከመሆኑ ውጪ ምንም ነገር የለም።
ትክክል ነው ብንል እኮ ነው እንበል።
ብንል አይደለም እርግጠኛ መሆን አለበት
አንደኛው የወሰደው ድንቁ ነው። ካሳውን ከወሰደ ግን በኋላ ሰውን ያሳምሰው።
ማምታታት ማለት
አይደለም፣ ማምታታት አይደለም። እነዚህ ሰዎች ቆይ አይደለም።
ማምታታት ማለት ይሄ
XY coordinate የማስወሰድ ስራ ከተሰራ በኋላ አርሶ አደሩን ወሽመጥ የሚቆርጥ ነገር ነው ይመጣ።
እነዛ ቦታ ለማህበር ተሰጠ። አርሶ አደሮች ሁኔታ አረጋችሁ
እሱ ነው በቃ መጠየቅ የሚገባ።
እንደው ስራዎችን ተናባችሁ ትሰራላችሁ።
በጣም ተናበን ነው የምንሰራ።
7.4 ሄክታር ካሳ ያልተከፈላቸው አርሶ አደሮች አሉ።
እኛ የነፈግነው መብት ካለ እሱ የኛ ችግር ነው።
የአዲስ አበባ ከተማ አስተዳደር በመዲናዋ ዙሪያ ያሉ አርሶ አደሮችን ይዞታ ለማረጋገጥ ጥር 2 ቀን 2013 ዓ.ም የአፈጻጸም መመሪያ ማውጣቱ ይታወቃል። መመሪያው የአርሶ አደር የመኖሪያ ቤትና የከተማ ግብርና መጠቀሚያ የይዞታ ማረጋገጫ ምስክር ወረቀት አሰጣጥና ዘላቂ የልማት ተጠቃሚነትን ለማረጋገጥ የወጣ የአፈጻጸም መመሪያ ቁጥር 20/2013 በመባል ይታወቃል። በከተማ አስተዳደሩ ወሰን ውስጥ አርሶ አደሩ ለመኖሪያና ለከተማ ግብርና እየተጠቀመበትና እያስተዳደረ የሚገኘውን መሬት እንደሚያጠቃልል በመመሪያው ተጠቅሷል። አርሶ አደሩ የይዞታ ባለቤትነትን የሚያረጋግጥ ሕጋዊ ማስረጃ መስጠትና በራሱ ወይም ከሌሎች ጋር በሕጋዊ መንገድ ተደራጅቶ በይዞታው ላይ የተለያዩ የልማት ስራዎችን እያከናወነ ዘላቂ የልማት ተጠቃሚነቱን ማረጋገጥ የመመሪያው ዓላማ እንደሆነ በመመሪያው ላይ ተደንግጓል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 የሚገኙ አርሶ አደሮች በመመሪያ ቁጥር 20/2013 መሰረት ከክፍለ ከተማው የይዞታ ማረጋገጫ ካርታ ሊሰጣቸውም ሆነ በይዞታቸው ላይ ቅድሚያ የማልማት መብታቸውን ሊያስጠብቅላቸው እንዳልቻለ በሰነድ በተደገፈ ማስረጃ ለፋና ብሮድካስቲንግ ኮርፖሬት ቅሬታቸውን አቅርበዋል።
ኑ ካርታ ውሰዱ አሉን። ከልኬ ከተለካ በኋላ ማለት ነው። እሺ ብዬ ሄድኩኝ። ስሄድ ደግሞ ፎቶ ከሰጠው ሁሉ ነገር ካለቀ በኋላ ካርታ አንሰጥም፣ ለምን መሬት ባንክ ገብቷል፣ ካሳ ተከፍሎበታል አሉ። ካሳ ሲከፈል እኛ አናውቅም ወይ? ያለበለዚያ ደግሞ ተጠርተን ይሄ መሬት ለዚህ ጉዳይ ለዚህ አገልግሎት ሊውል ነው ተብሎ እኛ እንጠየቅም ወይ ብለን ስንል አይ ምንም ምላሽ የምንሰጥ ነገር የለም።
በተለያየ ጊዜ የአርሶ አደሩ መሬት ላይ ሄደን የአርሶ አደርና የአርሶ አደር ልጆችን ልኬት ከወሰድን በኋላ በአጠቃላይ ከወረዳው ስራ አስፈጻሚ ጋር ተፈራርመን ወደ ክፍለ ከተማ መሬት ልማትና ማኔጅመንት ጽሕፈት ቤት ወስደን ጥቂት አርሶ አደሮች ከወሰዱ በኋላ ለጊዜው ተቋርጠዋል። ከተቋረጠ በኋላ በተደጋጋሚ ኮሚቴ እንደመሆነ መጠን ተመላልሼ ስጠይቅ ቆይ ወደፊት ይሰራላቸዋል፣ ቆይ ወደፊት ይሰራላቸዋል እያሉ አርሶ አደርና የአርሶ አደር ልጆችን እያንገላቱና መመሪያና አዋጅን እየጣሱ ያሉበት አግባብ ነው ያለው።
እዚህ ሰፈር ነዋሪ እስከሆንኩ ድረስ ተወላጅም ነኝ ነዋሪም ነኝ። በዚህ አካባቢ ላይ የሚሰራው ስራ በጣም ከፍተኛ ጫና፣ ከፍተኛ በደል እየተበደልን ነው ያለነው። የወረዳ ስራ አስፈጻሚ ለዚህ ለአርሶ አደር ተከራክሮ የአርሶ አደሩን መብት ያስጠበቀ አንድ የወረዳ አስተዳደር አላየሁም ባይኔ። የክፍለ ከተማው ስራ አመራር ኮሚቴ ተብሎ የተቀመጠ ሁሉ የዚህን አካባቢ አርሶ አደር ወደ ልመና እንዲገቡ የሚያደርግ ነው እንጂ ከልመና የሚያድን ስራ ሲሰሩ አይቼም አላቅም።
ለአርሶ አደሩ የይዞታ ማረጋገጫ ካርታ የሚሰጠው ቦታው የራሱ ስለመሆኑ አጎራባች የይዞታ ባለቤቶች ሲመሰክሩለትና በአርሶ አደሩ በተመረጡ ኮሚቴዎች ምስክርነት ሲረጋገጥ እንደሆነም በመመሪያው ላይ ተደንግጓል። ቅሬታ አቅራቢዎቹ በአርሶ አደሩ ተመርጠው ከወረዳ 5 አስተዳደር ጋር የይዞታ ልኬት ሲያደርጉና ባለቤትነትን ሲያረጋግጡ እንደነበረም ለፋና ምርመራ ዘገባ ቡድን አስረድተዋል።
142 ሰው ኮሚቴ ነኝ። አንዱም ኮሚቴው በሻዳ ይባላል አለ፣ አስናቁ የምትባልም አለች። መከራችን በልተን ነው ልኬት ሁሉ ያስለካ ነው ማለት ነው። ልኬት አስለክተን 2013 ላይ አስለካን፣ 2014 አስለካን፣ 2015 ላይ ደግሞ ለኩ ስንል አንለካም። ለምን ለቤቶች ልማት ይፈለጋል አሉ።
ይሄ አርሶ አደር ከዚህ ቀደም በ2009 25 ሄክታር ሰጥቷል። አሁን በክብርት ከንቲባ 5000 የጋራ መኖሪያ ቤቶች የሚሰሩበት የዚሁ አርሶ አደር ይዞታ ነው። እሱ የመሰረት ድንጋይ ሲኖር ይሄ አርሶ አደር ቅሬታ ነበረው። ለምሳሌ የካሳ ማሻሻያ አልተደረገም። በ34 ብር ነው የተሰጠው። ልኬቱ እንኳን መተማመኛ ራሱ በስርዓቱ ሳይፈርም ማለት ነው። እሱ እያለ አሁን ደግሞ ለ5000 የጋራ መኖሪያ ቤቶች የማስፋፊያ ተጠይቋል። 7.4 ሄክታር ማለት ነው። በዚህ ጊዜ ከክፍለ ከተማም እንዲሁም ከወረዳም የአመራር አካላት ጋር ቁጭ ብለን ያወራነው አንደኛው በ25 ሄክታር ውስጥ አሁን 5000 የጋራ መኖሪያ ቤቶች የሚሰሩበት የሚገነቡበት የካሳ ማሻሻያ ልዩነት እንዲሰጠው፣ ምክንያቱም አርሶ አደሩ ሜዳ ላይ ስለወደቀ ማለት ነው። ሁለተኛው ቀጣይ life ኡን የሚያስቀጥልበት ህይወቱን የሚያስቀጥልበት መኖሪያ ቦታ የቦታ ምትክ ቦታ የሚባለውን ማለት ነው። ስለዚህ እሱን ቁጭ ብለን ተነጋግረን ከአንድም ሁለት ሶስት ተነጋግረናል። በተነጋገርነው መሰረት ስራዎች ተጀምሮ ልኬቶች ተወስዷል። አርሶ አደሩ okay መንግስት እንዲህ ካደረገልን አዎ በእርግጠኝነት ለውጡ አለ፣ ካዳመጣችሁን ይፈጸምልናል በሚል መሬቱን የመለካት XY coordinate የማስወሰድ ስራ ከተሰራ በኋላ አርሶ አደሩን ወሽመጥ የሚቆርጥ ነገር ነው ይመጣ። ከዚህ ቀደም ካሳ ክፍያ በልታችሁበታል።
ካሳ የተከፈለን ቦታ ሌላ ነው። እንደገና ደግሞ በልታችሁበታል ብለን የምንባለው ደግሞ ሌላ ነው። የወረዳው ስራ አስፈጻሚ፣ የክፍለ ከተማው ስራ አስፈጻሚ በፊት በወረዳ 5 ውስጥ 2008 ዓመተ ምህረት የሚያስተዳድረው ስራ አስፈጻሚ ወርዶ እዚህ መጥቶ ይሄን ከፍዬበታለሁ፣ ይሄን በልታችሁበታል የሚለው መረጃ ያምጣና ከዚህ ከአርሶ አደር ጋራ እና እስኪ ይነጋገር፣ እውነቱ ይውጣል።
አሁን እኛ የበላ ነው 25 ሄክታር ላይ ነው። ይኸው መረጃም አለኝ። እነሱ ግን አምጥተው እዚህ ላይ ነው የተበላ ነው የሚሉት። ስለዚህ ይሄንንም መረጃውን አውጥተው ትክክለኛውን original ኡ አለ፣ original ኡን አውጥተው በ original ኡ ታይቶ መፍትሄ እንዲፈጠርልን ነው የምንፈልገው።
እያንዳንዱ ካርታ የአርሶ አደሩ ሲሰራ ካሳ የተከፈለበት ነው ያልተከፈለበት ነው፣ ከካሳ base map check ይደረጋል። ቦታው ለልማት ተላልፈዋል አልተላለፈም፣ የካቢኔ ውሳኔ ከሆነ ወዘተ እሱ ላይ check ይደረጋል። ሌሎችም መሬት ባንክ ነው አይደለም የሚለው check ይደረጋል። ይሄ ቦታ ላይ እርሳቸው የተለካ ቦታ ላይ check ሲያደርጉ ቦታው 3.9 ካሳ የተከፈለበት እና ደግሞ ለቤቶች ፕሮጀክት የተላለፈ ቦታ ስለሆነ ለነሱ የሚገባው መሆን ያለበት የካሳ መረጃ አስገብቶ ካሳ መስራት።
ካሳ ተከፈለን የሚሉት 25 ሄክታር መሬት ላይ ባለው እውነት ነው፣ ካሳ ወስደናል። በ7.4 ላይ ግን ካሳ አልወሰድንም ይላሉ።
የነሱ እርግጠኛ ነኝ ካሳ የተከፈለበት ላይ የልዩነት ካሳ 2010 ከተከፈላቸው መክፈል ያለብን የትኛው የልዩነት ካሳ ነው።
እኛ እንደሱ አይደለም፣ ተነጣጥሮ አይደለም እኛ ይዞታ የተወሰደው 5000 ካሬ 5700 ካሬ ሜትር ነው። በአንድ ሰነድ ነው ያለው። እነሱ ደግሞ ምንድነው የሚያደርጉት? ያን ሰነድ ወደ ሁለት ተካፍሎታል። ወደ ሁለት ተካፍሎት ነው እዚህ ላይ ነው የበላችሁት ነው።
በክፍለ ከተማችን ውስጥ ያሉ ክፍለ ወረዳዎች አጠቃላይ base map ኣቸው በዚህ መልኩ በ spatial data የተሰበሰበ አሁን ቅሬታ የቀረበበት አካባቢ ለቤቶች የተላለፈው 10 ሄክታር የምንላት እቺ ቦታ ነች ማለት ነው። እቺም በ color ለይተን ማየት እንችላለን። እቺ ቦታ ማለት ነው። ከዚህ ውስጥ አሁን 11 ሰዎች ያልናቸው እንዲቆጥረን ማወቅ እንችላለን። ከዚህ ጋር ተያይዞ ቅሬታ አቅራቢ ከተባሉት ውስጥ የሁንዴ ገመዳ ወራሾች እና ለምነሽ የሚባለው ቦታ እነኚህ ናቸው። ይሄ ማለት 5000 ምናምን ካሬ በሰነድም ያለው ማለት ነው። ይሄ ቦታ ካሳ የተከፈለበት መረጃ በ soft copy ም ያለ በ hard copy ም ያለ ማለት ነው።
ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን በወጣ አዋጅ ቁጥር 1161/2011 በተደነገገው መሰረት አርሶ አደሮቹ ይዞታቸውን ከመልቀቃቸው በፊት አስቀድሞ የማሳወቅና የማወያየት መብታቸው እንዳልተጠበቀላቸው ቅሬታ አቅራቢዎቹ ይናገራሉ።
በድብቅ እኔ ያልተስማማሁበት መሬት ላይ፣ እያንዳንዱ አርሶ አደር ያልተስማማበት መሬት ላይ አርሶ አደሩን ሳያወያዩና ሳያሳምኑ በራሳቸው ጊዜ እየወጡ በሌብነት እየቆፈሩ እንደዚህ አርሶ አደሩን እያሰቃዩ ነው ያሉት።
የአቃቂ ቃሊቲ ክፍለ ከተማም ሆነ የወረዳ 5 አስተዳደር የልማት ተነሺ የሆኑ አርሶ አደሮችን ይዞታቸውን ስለሚለቁበት የሕግ አግባብ በ2015 ዓ.ም በቂ ውይይት ማድረጉን ይገልጻል።
የበርታ ሰፈር 7.4 የቤቶች ግንባታ ይላል። ስለዚህ በዚህ መሰረት የመጀመሪያ ወያይተናል። ሁለተኛው ስብሰባ ላይ ኮሚቴ የማስመረጥ ስራ ሰርተናል ማለት ነው። ስለዚህ ኮሚቴ በራሱ በአርሶ አደሩ በፈለገው ይወክልኛል፣ የተለያዩ ተግባራቶች ስላሉ እዛው መረጃዎቹ ላይ ኮሚቴ ራሱ ፈራሚ አንዱ ነው። መብት ሲፈጠር ቅጽ 02 ላይ አንደኛው ኮሚቴው ራሱ ይፈርማል። ይህንን አምኖ መፈረም አለበት። አርሶ አደሩም ደግሞ እሱ የሚወክለውን አምኖ መምረጥ ስላለበት የማስመረጥ ስራ ሰርተናል ማለት ነው።
አሰራር መመሪያ በሚፈቅደው መልኩ የትኛውም አመራር፣ አሁን ያለው አመራር በተለይ የለውጥ አመራር የሚያግዝበት አግባብ እንጂ ከእስከ ከተማ ቢኬድ አርሶ አደሩን ወደሚገፋበት ሁኔታ አይደለም ያለው። ስለዚህ ተገቢ መረጃ መሰብሰብ መቻል አለበት፣ ይቅረብ ጥያቄው፣ በጋራ መታገል ካለብን እንታገል በሚል በተደጋጋሚ ለማወያየት ሞክረናል። እኔም ሄጃለሁ ወረዳ 5 ለማወያየት።
ምን ሆነው ነው የሚጮሁት? ምን ሆነው ነው የሚናገሩት ብሎ ከሰማ ወርዶ ይሄን ችግራችንን ይመልከቱ። መሬታችን በነፃ ተዘርፈናል፣ የለንም እኛ።
የእርሻ ቦታ አስለክቻለሁ። ይሄ አርሶ አደር እኔን ጨምሮ ሌላው አካል የመኖሪያ ቤት አስለክቷል። የአርሶ አደርም የአርሶ አደርም ልጅ እንዲሁ ደግሞ በነበረው የመንግስት ስርዓት በልማት ምክንያት ከይዞታቸው ላይ የተገፉ አርሶ አደሮች ባላቸው ቀሪ ይዞታ ላይ 5%ቱን ማልማት ይችላሉ ተብሎ ወደ ድርጅት ቀይረንም share ሰርተንም እያለማንበት ያለበት ሂደት ነው ያለው። ድርጅት ብለን አስለክተናል። አንድም ካርታ የተሰጠን የለም።
የሰሚ ያለ እያልን ያለ ነው። የምሰማን አካል ጠፋ። የምሰማን አካል ጠፋ። ለዚህ ለሚዲያ እኔ የምለምነውና ማሳስበው ነገር ብኖር ሚዲያ የህዝብ ጆሮ ነው፣ የህዝብ ድምጽ ነው። እባካችሁ ለበላይ አካል ከክፍለ ከተማ በላይ ከካቢኔም በላይ አልፎ ተርፎ ለሚመለከታቸው የበላይ አካል እንድታደርሱልን በዚህ አርሶ አደር ስምና በኮሚቴነት አደራ እላለሁ።
ከአፄዎቹ ዘመን ጀምሮ መሬት ይዞ ያለ አርሶ አደርና የአርሶ አደር ልጅ ኪራይ ነው፣ ኪራይ ቤት ውስጥ ነው ያለው። ኪራይ ቤት፣ ምክንያቱም የአባቱ ቤት ለሁለት ወይ ለሶስት ሰው ነው የሚበቃው። ከዛ ውጪ ልጆቹ ውጪ ነው ያሉት። እሺ ብለን ደግሞ በመመሪያ 22/2013 announce ሲደረግ የነበረን acceptance፣ የነበረን መንግስት ላይ የነበረን እምነት ልነግራችሁ አልችልም። በቃ የአርሶ አደር ልጅ ሰው መሆን ቻለ። በቃ ባለው ይዞታ ላይ 150 ካሬ ሜትር ካርታ ተሰጥቶት እንደ ማንኛውም የከተማ ነዋሪ ይለማል የሚል አስተሳሰብ ሲመጣ ደግሞ እንዴት ነው ደስ ያለ። በማግስቱ ደግሞ መርዶ ወገብን ወሽመጥ የሚመታ ነገር እና life በቃ እንድታብድ የሚያስደርግ ደግሞ አይ ያንተ ይዞታ ለልማት ነው የሚፈለገው የሚለውን ነገር ስንሰማ ደግሞ ያማል።
አቃቂ ቃሊቲ ክፍለ ከተማ መሬት ልማት ማናጅመንት ይፈተሽ። እዚህ ጓሮ ላይ ያለው በርታ አካባቢ ላይ ያለው በታች በኩል ያለው ኪስኪስ ቦታዎች አሉ። ኪስኪስ ቦታዎቹ እንደገና በደንብ ተፈትሾ መንግስት መዝግቦ መያዝ መቻል አለበት እላለሁ።
አቅም እያዩ ነው። በቃ ደካማ ናቸው፣ ምንም አያመጡም። Even ስብሰባ እንኳን ሲሰበስቡ አውቀው አርሶ አደሩን ለያይተው ግማሽ ግማሽ ማስገባት ይፈልጋሉ። እንደ አርሶ አደር ተጠርተን እኛ ልንናገር ስንፈልግ ውጪ አንቺ አትገቢም ሁሉ የምንባልበት ጊዜ አለ። በግድ ግን እሰበሰባለሁ። ምክንያቱም አርሶ አደር ነን፣ የትም ልንሄድ አንችልም።
ኪስ ኪስ መሬቶች መዓት አሉ። የአርሶ አደር አሁን ለልማት ተነስቷል ምናምን ምናምን የሚባለው ቀርቷል ብዙ። አሁን ሰሞኑን ራሱ እየመጡ እንትን ሲሉ በህግ አምላክ ብዬ ነው የከለከልኩት። እዚህ አሁንም ራሱ ላሳያችሁ እችላለሁ። ከወረዳ መሬት አስተዳደር ማለት ነው።
ደንብ ጽሕፈት ቤት ስለ አርሶ አደር መሬት ምን ይመለከቷል? እዚህ መጥቶ እኛ እንዳናርስ አሁን እዚህ ጋር ይሄ መሬት እኛ እያረስን የምንጠቀምበት ነው። ክፍለ ከተማውና ወረዳው ምንድን ነው ያደረጉት? በደንብ አስጠበቁት። በደንብ ጽሕፈት ቤት ደንብ ጽሕፈት ቤት የኛ መሬት ለምን እንደሚጠብቀው እና ይሄ ሁሉ ነገር በደል አለ።
መንግስትም መብታችንን ይጠብቅልን። ተነሱ ብቻ ሳይሆን ሲነሱ እነዚህ አርሶ አደሮች ወዴት ነው የሚሄዱት? ምንድን ነው የሚያገኙት? ነገ ጠዋት የሚበሉትስ የሚልሱትስ አላቸው ወይ? ዛሬ እኮ የአርሶ አደር መሬት ጭሮ ነው እኮ የሚያድረው። ዘበኝነት ግባ ብትለው እኮ ዘበኝነት እኮ ገብቶ መስራት አይችልም።
ማንኛውም መሬት ለልማት፣ ለትልልቅ ፕሮጀክቶች፣ ለሜጋ ፕሮጀክቶች በሚፈለግበት ጊዜ ህጋዊ ስርዓቱን ተከትለው ምትክ ቦታ ለሚያስፈልገው ምትክ ቦታ ተሰጥቶት፣ ካሳ ለሚያስፈልገው ካሳ ተሰጥቶት፣ መፈጸም ያለባቸው ማንኛውም ህጋዊ ስርዓትና አሰራር ተፈጽሞ ለተፈለገው አገራዊ ዓላማ ቦታው ሊውል ይችላል።
የልማት ተነሺ ካሳ ስሌቱ ከተጀመረበት ቀደም ብሎ በነበሩት 3 ተከታታይ ዓመታት በየዓመቱ ከመሬቱ ሲያገኝ ከነበረው ከፍተኛውን የአንድ ዓመት ገቢ በመውሰድ በ15 ዓመት ተባዝቶ እንደሚከፈል በአዋጅ ቁጥር 1161/2011 እና አዋጁን ተፈጻሚ ለማድረግ በወጣው መመሪያ ቁጥር 79/2014 ላይ የተደነገገ ቢሆንም አርሶ አደሮቹ በካሳ አከፋፈል ስሌቱ ላይ ሕጉን የተከተለ አሰራር ተግባራዊ እየተደረገ አይደለም ሲሉ ቅሬታቸውን አቅርበዋል።
መንግስት መመሪያ ከላይ ያወርዳል፣ እዚህ ሲደርስ መመሪያው አይሰራም። ለምሳሌ የካሳ ክፍያ በ15 ዓመት ይባዛል ይላል። እነሱ በካሬ የሚከፍሉን 286 ብር ብቻ ነው። ለምንድን ነው የሚከፈለን ብለን ስንል በ15 ዓመት ተባዝቶ ነው ይሉናል። እያባዙ አይደለም፣ እያካፈሉት ነው። 286ን ለ15 ዓመት ሲያካፍሉት 19 ብር ነው የሚመጣው። ያንን ሲያባዙት ደግሞ በ15 ዓመት ሲያባዙት 286 ብር ነው የሚመጣው። እንደዚህ እያረጉ እያጭበረበሩ ነው ያሉት።
በአንድ መንግስት ሁለት መመሪያ apply እየተደረገ እዚህ አቃቂ ቃሊቲ ክፍለ ከተማ ወረዳ 5 ላይ 286 ብር ካሳ ይከፈላል ተብሎ announce ይደረግለታል፣ ይወያያል። አቃቂ ቃሊቲ ክፍለ ከተማ ደግሞ ወረዳ 10 ጋር ስትሄድ ደግሞ 70-30 system ውስጥ ትገባለህ። Why not? እዚህ ያለው አርሶ አደር አይደለም? ያ መመሪያ እዚህ ላይ apply ለምን አይደረግም? እነዚህ ነገሮች እንዲመለስልን እንፈልጋለን።
ወረዳ 5 በርታ ተብሎ የሚጠራው አካባቢ እርስዎ በቅርብ የሚያውቁት ነው፣ ያስተዳደሩትም ወረዳ ስለነበረ ማለት ነው። የዚህ ተገጣጣሚ ቤቶች የተገነቡበት ዙሪያ ያሉ አርሶ አደሮች ናቸው። ቅሬታ አቅርበዋል። በአዋጅ ማነው በመመሪያ 20/2013 መሰረት አገልግሎት ማግኘት አልቻልንም ይላሉ። እርስዎ ከዚህ ቀደም የወረዳው ስራ አስፈጻሚ እንደነበሩና ጉዳዩን በቅርብ የሚያውቁት አካባቢውን በቅርብ የሚያውቁት ስለሆነ ወደ ክፍለ ከተማ መጥተው መሬት አስተዳደር ውስጥ መስራት ከጀመሩ በኋላ የእነዚህ ሰዎች ቅሬታ ምንድን ነው? ያውቁታል? ለእርስዎ ቀርቦሎት ነበረ?
ያው አጋጣሚ ሆኖ ቅድም እንዳነሳው ወረዳ 5 በተወሰነ መልኩ ስለማቀው በተደጋጋሚ ለመወያየትም ለመነጋገርም ሞክረናል። እውነት ለመናገር ማለት ነው። ይሄ ፕሮጀክት የጸደቁ ሁለት ፕሮጀክቶች ናቸው ያሉን እሱ ጋር፣ አንዱ 7.4 ሄክታር የቤቶች ፕሮጀክት የሚሆን ነው። ሁለተኛው ደግሞ ወረዳ 5 ትምህርት ቤት የለም። የመጀመሪያ ደረጃ ትምህርት ቤት ብቻ ነው ያለው፣ እሱም ጠባብ ነው። ለዚህ ዓላማ ተብሎ ደግሞ የሁለተኛ ደረጃም አንደኛ ደረጃም አካቶ እንዲይዝ በሚል የሁለቱ ፕሮጀክቶች አጋጣሚ እዛ አካባቢ ነው ጸድቀው የመጡት። የቤቶቹ ፕሮጀክት ጸድቆ የመጣልን 2013 ነው። በ2013 ነው ጸድቆ የመጣው ቦታው ላይ።
ከየት?
ከከተማ። ያው ካቢኔ አይደለም ወስኖ የሚልክልን፣ የካቢኔ ውሳኔ ናቸው ማለት ነው። ቢሮ ወስኖ የሚልካቸው ስለሆኑ በዛ አግባብ ነው የሚፈጸሙት። የእነሱ ጥያቄ ያው ከተደራጀ በኋላ በሁለት መልኩ ለማየት ነው የሞከርነው። አርሶ አደሮቹ ያው በተቻለ አቅም አግዞ ደግፎ መጠቀም ያለበትን ማክሲመም አቅም ተጠቅሞ ሁሉ እንዲጠቀሙ ማድረግ ነው።
የማይገባው ነገር ከሆነ ደግሞ አይገባም ተብሎ ምላሽ መሰጠት መቻል አለበት።
በ ArcGIS soft copy ወደ ሶፍትዌር ቀይረን ጎግል ላይ በወቅቱ ካሳ ሲከፈል ምን ነበረ፣ አሁን ላይ ምን አለ የሚለውን ማረጋገጥ እንችላለን ማለት ነው። ከዚህ ላይ 2010 እኛ ካሳ የከፈልን ጊዜ ይሄ ቦታ ይሄ ነው፣ ያው ማየት ይቻላል በእንትኑ ማለት ነው። እርሻ ነው። በእርሻ 5700 ካሬ ተከፍሏታል። ከዛ በኋላ ከተከፈለ በኋላ አንድ መሬት ባንክ ነው ማለት ነው፣ የመንግስት ነው። በፕሮጀክት ነው የተነሱት ለምትክ ቦታ ባንክ ነው። ባንክ የሆነ ቦታ ላይ ነው። ከዛ በኋላ ተሰርቶ አሁን ላይ ሲመጣ ይሄ ቦታ እንደምታዩት ባዶ ቦታ ነው፣ የእርሻ ቦታ ነው። አሁን ላይ ግን ሲመጣ ወደ 25 ቤት ህገወጥ የተገነባበት ቦታ ማለት ነው። ይሄን ያለው አሁን ላይ እና እንደዚህም approve ማድረግ ይቻላል።
የአርሶ አደር ካሳ ክፍያ የመከልከል ፍላጎት የለንም እንደ ክፍለ ከተማው። ነገር ግን አንድ መረዳት ያለብህ ነገር አለ። ማንኛውም አርሶ አደር መረጃውን አሟልቶ ያለውን ማስረጃ አደራጅቶ ለክፍለ ከተማው እስካቀረበ ድረስ ካሳ የመክፈል የኛ ግዴታ ነው። አርሶ አደር መብት የማክበር ግዴታ ነው። የአርሶ አደሩን መብት የማናከብር ከሆነ፣ አርሶ አደርን በቅንነት የማናገለግል ከሆነ እኛ ለዚህ ቦታም አናስፈልግም ማለት ነው።
84570 ፋይሎችን እኛ ጋር አስገብተናል ብለዋል አይደለም? መረጃ ቋት ውስጥ።
Scan ያደረግነው upload ያደረግነው
አዎ፣ መረጃ ቋት ውስጥ ማለት የእነዚህ ሰዎች ፋይል የለም እዛ ውስጥ?
የአርሶ አደር ሊኖር ይችላል።
ካለ ታዲያ ለምንድን ነው የማይስተናገዱት?
የእሱ ፋይልና የካሳ መረጃ ፋይል ይለያያል።
አይደለም ይኸውልዎት፣ አሁን ለምሳሌ ማለት ነው አንድ ሰው ከወላጆቹም ወርሶ ይሁን ራሱም ይዞት የቆየው መሬትም ይሁን አመታዊ ግብሩን ይገብራል። የአፈር ግብር ተብሎ የሚጠራው ማለት ነው። እሱን እየገበረ ከቆየ በኋላ መንግስት ቦታውን ለልማት ሲፈልገው ይነሳል። እናንተም ግብር የምታስከፍሉት ደግሞ ክፍለ ከተማ ላይ ባለ መረጃ ነው፣ በተደራጀ መረጃ ነው። አንድ ሰው በስሙ በተከፈተለት ፋይል መሰረት ማለት ነው ግዴታውን እንዲወጣ የምታደርጉት ማለት ነው። እነዚህ ሰዎች ግብር እየከፈሉ ግዴታቸውን እየተወጡ ከሆነ ማለት ነው ለምንድን ነው በህግ አግባብ ያልተስተናገዱት ነው በቃ አጭሩ ጥያቄ።
የተለያዩ ጥያቄዎች ሲጠየቁ ነበር። ለምሳሌ ቦታው እኛ ራሳችን እናለማዋለን የሚል ጥያቄ፣ ሁለተኛ ደግሞ አይ እኛ በአርሶ አደር ልጅ ሳይሆን አርሶ አደር ዋና አርሶ አደር መባል ነው ያለብን የሚሉ ጥያቄዎች፣ ሌላው ደግሞ የመጨረሻ መሬታችን ስለሆነ በተመሳሳይ ምትክ ቦታ ለእኛ ይገባናል ይሰጠን የሚሉ ከመመሪያችን ውጪ የሆኑ ጥያቄዎች ሲያቀርቡልን ነበር። በተደጋጋሚ ሲጠየቅ ነበረ። ተገቢነት ያላቸው ጥያቄዎችም ሲጠይቁን ነበረ። ለእነሱ ምላሽ ለመስጠት ሞክረናል።
ተገቢ የሚሏቸው እስቲ ለምሳሌ
በተለይ ለምሳሌ የካሳ ቀመሩ ተስተካክሎ በየ2 ዓመቱ update ይሆናል። የካሳ ቀመር የአዝርቱ የሚከፈለው የብር መጠን እያደገ በየዓመቱ ይሄዳል ተጠንቶ። ስለዚህ ያንን ሲስተካከል
በወቅቱ የገበያ ዋጋ ይላል መመሪያው ላይ።
በየ2 ዓመቱ ተጠንቶ ይመጣል። ስለዚህ በወቅቱ ተጠንቶ መምጣት ነበረበት። እሱ ዘገየ። የእሱ ግን ሲመጣ update አድርገን በጸደቀው መሰረት እንከፍላችኋለን የሚል ደብዳቤዎችን አዘጋጅቶ ready አድርገን ለመስጠት ለማወያየትን ለማነጋገር ሞክረን ነበር ማለት ነው።
በአዋጁ ላይ የገጠር መሬት ባለ ይዞታ የእርሻ ስራ የሚለቀቅ ሲሆን አቅሙ ካለው ይዞታውን በግሉም ይሁን በቡድን በመሬት አጠቃቀሙ ፕላኑ መሰረት ቅድሚያ የማልማት መብት እንዳለው ተደንግጓል። ነገር ግን አርሶ አደሮቹ በአዋጁ የተሰጣቸውን መብት ለመጠቀም የቢዝነስ ንድፈ ሐሳብ ቀርጸው ቢያቀርቡም በክፍለ ከተማው በኩል ተቀባይነትን አላገኙም።
እያንዳንዱ አርሶ አደር ቅድሚያ መሰጠት ያለበትን ነገር ጠንቅቆ ሳያቅ ዝም ብሎ አይደለም ቁጭ ያለው። አሁን የምጠይቀው ነገር ብሎ መመሪያና አዋጅ ይከበር ነው። መመሪያ ቁጥር 11 2000 መመሪያ ቁጥር 11 ህዝባር 61 2011 መጀመሪያ አርሶ አደሩ ነው invest ማድረግ የሚችሉ ብሎ ባስቀመጠው አቅጣጫ ይሄ የአርሶ አደሩ መብት እንዲከበርለት ጥያቄ ያቀርባለሁ።
የልማት ተቃዋሚ አይደለም። I hope እዚህ ያለው አካል እኔንም ጨምሮ ግን ምን ይፈልጋል? መንግስት ያወጣው መመሪያ ሳይሸራረፍ እንዲተገብር ይፈልጋል። እሱ ብቻም ሳይሆን የሚገነቡት የመንግስት ልማቶች የኔ ነው የሚል ስሜት ሊሰማው ይገባል። Of course የኔ ነው የሚል ነገር እኔን ገብቶ ግን የሚመጣው ልማት የደም መሬት ከመሆኑ ውጪ ምንም ነገር የለም። So ይሄ ነገር ነው ያለው ነው። አሁን በየዙራችን እያንዳንዳችን ብናወራ ይሄ ነው።
ስለዚህ እርሻህን መሬትም ትነጠቃለህ፣ የመኖሪያ ቦታንም ለልማት ትነጠቃለህ፣ ለድርጅትም ደግሞ ጥሪትን አውጥተህ የሰራውንም ነገር ትነጠቃለህ። የለም። እሱ ብቻም ሳይሆን አንድ የሚገርማችሁ ነገር በዚህ በመሬት አወሳሰድ ሂደት ውስጥ መጀመሪያ ከከተማ announce ተደርጎ ወደ ህዝቡ ሲወረድ ያለው አክብሮት፣ ያለው treatment፣ የአርሶ አደሩን ጩኸት ለመስማት ያለው ተነሳሽነት የሚገርም ነው። XY coordinate ከተወሰደ በኋላ ግን ማን ማጋ ይሄዳል? ወረዳ ጋር ሲሄድ ያንተን እኮ ክፍለ ከተማ ልክ ያለው ይላል። ክፍለ ከተማ ሲሄድ ኤኬሌ ነበር ያንተን፣ ኤኬሌ ባለሙያ ነበር ያንተን case የያዘው። Okay መሬት ማደስ፣ okay ዋና ስራ አስፈጻሚ you see ሲመጣ ባለቤት ሆኖ የመጣው እንኳን XY coordinate ሲያስቀምጥ በነበረበት movement ካሳ ክፍያና የመብት ጥያቄ በምጠይቅበት አንድ አይደለም።
መብቱ የተፈጠረው ካቢኔ የወሰነው ለአዲስ አበባ ቤቶች ኮርፖሬሽን ነው።
ትክክል።
አዲስ አበባ ቤቶች ኮርፖሬሽን ነው አሁን ያሉ እኛ ጋር እሱ ቦታ ብቻ አለን፣ አራት ቦታዎች ናቸው እንደዚህ 5.8 የሚባል እዚህ ወረዳ 7 አለን፣ አምስት ሌላም ቦታ አለን፣ እዛ ሁሉ ሰባት ሁለት ቦታ ነው ያለ፣ 4.8 ሄክታር፣ 5.8 ሄክታር፣ 7.4 ሄክታር እና 7.3 ሄክታር። ለነዚህ ለቤቶች ፕሮጀክት እኛ ካርታ ሰጥተናቸዋል። ለነሱ ካርታ ወስደዋል፣ እጃቸው ላይ ነው ያለው።
ግን ካርታ ከመስጠታችሁ በፊት መቼም የአርሶ አደር የሚጠቀምበት አርሶ እህል ዘርቶ የሚጠቀምበት መሬቱ ነው። አርሶ አደሩን ተገቢውን ካሳ ከፍላችሁ ሕጉና መመሪያው በሚፈቅደው መሰረት ካስነሳችሁት በኋላ አይቀድምም ለነዛ ሰዎች ማስረከቡ?
ትክክል ነው። ያንን ማድረግ ተገቢነት አለው። ያንን ለማድረግ ቅድም ለማንሳት ሞክሬ ነበር። ከአምስት ከስድስት ጊዜ በላይ መድረክ ለመፍጠር ተሞክሯል። ባለው አሰራር መሰረት ነው ማስኬድ የሚያስፈልገው። እነዚህ ፕሮጀክቶች ደግሞ አስተውላቸው ከሆነ የመንግስት ፕሮጀክቶች ናቸው ሁለቱ፣ የትምህርት ቤቱንም የ7.4 የ70/30 የቤቶች ፕሮጀክት ለእነሱ መብት ነው የተፈጠረው። 2013 ተወስኖ እስካሁን ድረስ አለ። Still ሙሉ ለሙሉ ገብቶ ስራ መስራት አልተቻለም። የመንግስት ተቋም ነው። የመንግስት የቤቶች አስተዳደር ሰዎች ይመላለሳሉ እኛ ጋር፣ ወሰን ይከበር ይለቅልን። በዚህ አግባብ ደግሞ መረጃ አስገብቶ ወደ አንዴ ፍርድ ቤት በመሄድ፣ አንዳንዴ ደግሞ አይ እኛ ራሳችን እናለማለን በሚል ጥያቄ፣ ቅድም እንዳነሳሁት ደግሞ ባልተገባ መልኩ ካላሰራር ውጭ ደግሞ ልጠቀም የሚል አይነት ዝንባሌዎች ደግሞ ካሉ በጣም አስቸጋሪ ነው፣ አዳጋች ነው ማለት ነው የሚሆነው። ስለዚህ በዚህ
ግን እነዚህ ሰዎች እኮ አቶ ሙሉጌታ እኛ እናልማ የሚሉት እኮ መመሪያው ስለሚፈቅድላቸው ነው አይደለም? የማልማት አቅም ካለው ቅድሚያ የሚሰጠው ለአርሶ አደሩ እንደሆነ መመሪያው ይፈቅዳል። ይህንን እድል ለምን ነፈጋችኋቸው?
እሱ በሚዛኑ ብናየው ጥሩ ነው የሚመስለኝ እኔ። ያ ማለት የአዲስ አበባ ከተማ አስተዳደር ካቢኔ ማለት የከተማው ትልቅ ባለስልጣን ወይም ደግሞ ስልጣን ያለው አካል የሚወስነው ቦታ። ያ ማለት አርሶ አደሩ የማልማት እድል ይሰጠዋል ሲባል ሌላ ፕሮጀክት ሌላ ልማት ይቆማል ማለት አይደለም። ጎን ለጎን ነው። ክፍት በሆነ የሚቀጥል ፕሮጀክት ላይ ከአካባቢ ነባራዊ ሁኔታ ጋር match የሚያደርግ ላይ በዛ አግባብ ተፈቅዶለት ሊኬድ ይችላል። ከዛ ውጪ ግን አስፈላጊ በሆነበት ጊዜ ደግሞ የከተማ አስተዳደሩ እነዚህ እነዚህ ፕሮጀክቶች እዚህ ቦታ ላይ ያስፈልጋሉ ብሎ ካለ ወስኖ ትላልቅ ግንባታም ያለባቸው ቦታዎች ላይ አስተተን አይደለ ወደ ልማት የምናስገባው፣ በዛ አግባብ ነው መሄድ ያለበት። መንግስት አምኖበት እዚህ ቦታ ላይ ለዚህ ዓላማ እሄዳለሁ ብሎ ካለ፣ ከተማው ከወሰነ፣ አስተዳደሩ ከወሰነ ማስኬድ ደግሞ ግዴታ መሆን መቻል አለበት ነው። ስለዚህ ከዚህ አንጻር ነው የሚታየው። ሌላ አርሶ አደሩ ማልማት ያለበት የሚፈቀደው አካል የሚፈቅደው አካል ጋር ሄዶ አስፈቅዶ መጥቶ ማስኬድ ይቻላል። እስካሁን ድረስ ተፈቅዶ አልተመጣ። እስከ 2013ም ደግሞ አስፈቅደው የመጣ አካል የለም እኛ ጋር ማለት ነው።
እንዲለቀቅ በተወሰነው መሬት ላይ ከሚገኙ ተነሺዎች ወይም ሕጋዊ ወኪሎች የባለቤትነት ማስረጃና ካሳ የሚከፈልባቸውን ንብረቶች የልኬትና የመጠን መረጃ መሰብሰብ እንደሚገባ በአዋጁ የተደነገገ ቢሆንም ክፍለ ከተማው ትክክለኛ መረጃ ያሟሉ 5 አርሶ አደሮች ብቻ ናቸው ሲል፣ ወረዳው ደግሞ ከ61 የልማት ተነሺ አርሶ አደሮች ውስጥ የ34ቱ መረጃ ተደራጅቶ ለካሳ ክፍያ ወደ ክፍለ ከተማው እንደተላከ ይገልጻል።
ወደ 61 አርሶ አደርና አርሶ አደር ልጆች ናቸው ይዞታቸው የሚነካባቸው። ከሱ አንጻር ላይ 33.4 ፕሮጀክት እና 3.9 ፕሮጀክት የሚባሉ አለ። ለሁለት 7.4 ስለሚባል ማለት ነው። መሀል ላይ ትምህርት ቤት ግንባታ የተፈቀደ ቦታ ስላለ ከዚህ አንጻር ላይ 3.4ቶቹ already ሙሉ በሙሉ የራሳቸው መብታቸው ነው።
ከኛ ጋር ከተግባባን በኋላ ኮሚቴ ሁሉ ነገር ቃል ጉባኤ ሶስት አራት ከተወያየን በኋላ ፋይላቸውን መተማመኛ ከክፍለ ከተማ ከመጣ በኋላ ፈርሞ ተልኮላቸዋል ማለት ነው።
ሙሉውን ወደ 61 የሚሆኑ አርሶ አደሮች touch አድርጓል። 7.4 ሄክታር 61ዶቹ ውስጥ በትክክል ሙሉ መረጃ ያስገቡልን ለኛ አምስት ናቸው። ለካሳ የሚያስፈልጉን ትንሹ ጉዳይ መረጃ የሚመጣልን መምጣት ያለበት የአርሶ አደር የግብር ደረሰኝ ነው። ከዛ ጀምሮ መታወቂያ ወዘተ የሚባሉ የሚያግዙ ጉዳዮች፣ ሰነዶች መቅረብ መቻል ነበረባቸው። የአምስቱ ቀርቦ የአምስቱ መጥቷል ፋይላቸው የአምስቱ። ሌላው 28ቱ በከፊል ፋይላቸው መጥቶልናል እኛ ጋር። ያ ማለት ያልተሟላ ማለት ነው። የሚጎለው የሚቀረው ፋይል አለ፣ መረጃ አለ። ከዛ ውጪ 28 የሚጠጉት ደግሞ ምንም ፋይል ያላመጡ።
እንደው ስራዎችን ተናባችሁ ትሰራላችሁ?
በጣም ተናበን ነው የምንሰራ።
ተናበው ከሚሰሩ ከሆነ ማለት የእነዚህን ሰዎች ጉዳይ እንዴት እርስዎ አያውቁት?
So ይኸውልህ፣ ባለ ተበደልኩ የሚል አካል እኔ ጋር ሲመጣ እኔ መፍትሄ መስጠት እችላለሁ።
እሺ።
የህዝብ አቤቱታ እና ቅሬታ ዘርፍ ጽህፈት ቤት አለኝ። ለዋና ስራ አስፈጻሚው አቤቱታችንን አቅርበን መልስ አጥተን ነው ብሎ ከሆነ ማቅረብ ትችላለህ።
እሺ።
ከዛ ውጪ እኔ አሁን በቀጥታ ካንተ ነው direct እየሰማሁ ያለሁት።
እሺ።
ይሄንን ራሱ ህጋዊ ነው ወይስ ህገወጥ ነው እያልከኝ ነው። ይሄ ፎቶኮፒ ነው።
አይደለም። እርስዎ ይኸውልዎት ማህተም ስለሌለው ህጋዊ ነው ብዬ አልቀበልህም አሉ።
አዎ፣ ይሄኛው ወረቀት ነው።
አዎ፣ ይሄ የ site plan ኡ ማለት ነው። ይሄ site plan ነው። ይሄንን አልቀበልህም አሉኝ። ይሄኛው ማስረጃ ደግሞ ከእናንተው የወጣ ማስረጃ ነው።
ከኛ መውጣቱን አንተ መጀመሪያ አጣርተሃል? መሬት አስተዳደር ላይ
ባለቤቶቹ ይኸውልዎት፣ ባለቤቶቹ ህጋዊ የሆነውን original ትክክለኛው ማስረጃ እጃቸው ላይ ይገኛል። ከየት አገኙት እነሱ?
ገባኝ እኮ። ይኸውልህ እኔ ወንድም አንድ ነገር በደንብ አጣራ።
እሺ።
አንድ ወረቀት ለምሳሌ original የሚመስል ወረቀት አንድ ሰው አሳየህ ለአንተ።
አሳየህ አይደለም።
አው ይሄው አይተህ እኮ ነው፣ ኮፒ እኮ ነው ይሄ።
እሺ።
አሁን ይሄ ኮፒ ነው። ኮፒ የተደረገ ደግሞ ከቀረበልህ original certificate ነው።
እሺ።
ያ original certificate ነው ብሎ ያመንከው እውነተኛ መረጃ ስለመሆኑ ከ database ኣችን ማረጋገጥ አለብን።
እነዛ ቦታ ለማህበር ተሰጠ። አርሶ አደሮች ሁኔታ አረጋችኋል።
እሱ ነው በቃ መጠየቅ የሚገባ።
ምን አረጋችሁ? እኮ ይኸውልህ ጠይቆት ምን አረጋችሁ?
ይኸውልህ ለማህበር በህጋዊ አሰራር ስርዓት ተጠብቆ ተሰጥቷል። እሱ ከሆነ ማለት ነው።
እሺ።
3.98 ሄክታር ካሳ የተከፈለበት ነው ቦታው ላይ። 3.44 ሄክታር ደግሞ ካሳ ያልተከፈለበት ቦታ ነው። ሁለቱ ለማህበር ተላልፏል። 3.44 ሄክታሩ ለምንድን ነው ካሳ ያልተከፈለበት ከተባለ አስፈላጊውን formality ያላሟሉ ናቸው።
ምን አይነት ነው formality ው?
Formality ማለት አሁን ለምሳሌ የካሳ ክፍያ ስርዓት አለው አይደለ? ለምሳሌ አንዱ የግብር ደረሰኝ ያስፈልጋል። አንዱ ነው የምልህ ከዛ ውስጥ ከተቀመጡት እነሱ ያቀረቡት የግብር ካሳ ብሎ የ2015 ነው። መሬቱ ተላልፎ የተሰጠው ደግሞ 2013 2014 ነው። ይሄ ማለት ደግሞ ግልጽ የማጭበርበር ድርጊት ነው፣ የሌብነት ተግባር ነው። 2015 ጀምሮ የቀረበ የግብር ካርድ ካሳ አንከፍልም ነው።
ይሄው እኔ ደግሞ 1968 እና 79 አሳየሁት።
እነዚህን ከፍለናቸዋል ነው እያልኩ ያለሁት።
አልተከፈላቸውም ነው እሺ ማስረጃ ይስጡኝ።
ተከፍሏቸዋል። ማስረጃውን ከመሬት አስተዳደር መውሰድ ትችላለህ።
ይህም መረጃ ስላልተሟላልን እኛ በ7.4 ብለን block account እንዲገባ ደብዳቤ ጽፈናል። ይህን ደብዳቤ ማለት ነው። ይህን ደብዳቤ ጽፈናል በ block account እንዲገባላቸው ማለት ነው። እዚህ ጋር ለሚነሱ ሰዎች
ማንም በ block account እንዲያስገባ ማንም?
እኛ ልክ ፋይናንስ ስለሚያስገባ ልማት ተነሺ ስለሆኑ ካሳቸው እንዳይነካ በ block account እንዲቀመጥላቸው ማለት ነው። ግን እሱን ስናደርግ ደግሞ የምንገጥምን ሰዎቹ ፈቃደኛ አይደሉም መረጃ ላለማሟላት። መረጃ ስላልተሟላ ምን አደረግን እኛ የቤቶች ፕሮጀክት 7.4 ሄክታር ብለን በዚህ ልክ አስቀምጥን።
ፋይናንስ ላይ ግን ሲደርስ ውድቅ ነው የሆነው። ምክንያቱም በሰው ስም መምጣት ስላለበት ነገ ጧት የሚጠየቀው block account የገባው በአባይ ስም ከሆነ የአባይ ከ block account ወጥቶ ይከፈለው ስለሚባል ማለት ነው። ይሄን ራሱ ይሄን ያህል ነው መረጃ ባልተሟላበት ማለት ነው።
7.4 ሄክታር ካሳ ያልተከፈላቸው አርሶ አደሮች አሉ ማለት ነው።
አለምነሽ ሁንዴ የምትባለው ሴት አሁን 2015 ላይ ከፍላለች ይሉኛል። ይኸው 2015 አልቀበልም ያሉት ማለት ነው። ይሄንን እነዚህ ሰዎች ደግሞ መልሰው እዚህ ጋር ይሄ በወላጆቻቸው ስም ቆያ ቆይ በወላጆቻቸው ስም በ1970 ዓመተ ምህረት የተከፈለበትን ደረሰኝ አይደለም፣ ማምታታት አይደለም።
በዛው ስም ነው ይሄ። ይኸውልህ አየህ ማምታታት ማለት ይሄ
እነዚህ ሰዎች ቆይ ቆይ አይደለም፣ ተሳስተዋል።
ማምታታት ማለት ይሄ ነው። እሺ አልተሳሳትኩም።
ይኸውልዎታ ላስረዳዎት፣ የተሳሳቱት ምን እንደሆነ ያውቃሉ? እነዚህ ሰዎች የነዚህ ሰው ወራሽ ስለመሆናቸው በፍርድ ቤት የወራሽነት ማረጋገጫ አቅርበዋል። ይኸው
መቼ?
ይሄ 2005 ላይ ወራሽ መሆናቸውን ያረጋገጡበት ነው። እነዚህ ሰዎች ይሄው 2005 የፍርድ ቤት ውሳኔ ነው፣ ይመልከቱት።
መቼ? ይሄ መቼ ነው ውሳኔው?
2005 ይሄው ቀኑን እዩት
እናጣራለን እናጣራለን
እኮ ይኸውልዎት 2005 ላይ ወራሽ መሆናቸውን በዚህ አረጋግጠዋል
እናጣራለን። ይሄ እንደዚህ ካለ እኛ ጋር በዚህ መልክ
እኮ። ይኸውልዎት አሁን ይኸውልዎት እርሶ ጋር ያለው ስህተት ምን እንደሆነ ያውቃሉ አቶ አለማየሁ? አንደኛ ህገወጦችና ህጋዮችን ለይታችሁ አልያዛችሁ።
ይኸው ይሄ አንድ ሰው ሆኖ አሁን እያቀረብክልኝ ያለው በዚህ መልክ ቆይ አይደለም 2005 ወራሽነት አረጋግጦ በሂደት በአባታቸው ስም የነበረ የግብር ክፍያ ወደ ስማቸው በፍርድ ቤት ውሳኔ ተላልፎ ካለ እኛ የነፈግነው መብት ካለ እሱ የኛ ችግር ነው የሚሆነው።
ቅሬታ አቅራቢ እኮ ነው። ዞሮ 2015 ጀምሮ ይከፍላሉ። ስራ አስፈጻሚ ሆነው መስራት ከጀመሩ እነዚህ ሰዎች ህገ ወጥ ናቸው ብለው የሚሉ ከሆነ ለምንድን ነው በህግ አካላት እንዲነሱ ያላረጋችሁት? እና ህጋዊ ናቸው ለተባሉት ማህበራቶችስ መሬቱን ለምን አሳልፋችሁ አልሰጣችሁ?
ሰጥተናል። እሱ ነው እኮ አሁን እኮ ይሄንን በጣም ተወሳስቦ ቀጠለ።
አላረጋችሁ?
ቤታቸውን ሳይገነቡ የመልካም አስተዳደር ችግር ሆኖ ቀጠለ ማለት ነው። Already ቤቱን ደግሞ ቦታውን ደግሞ እንዲረከቡ በወቅቱ የነበሩ አመራሮች አድርጓል ማለት አስረክቧል። ቦታውን already አየር ላይ አስረክቧል። ተጨባጭ ግን አልተረከቡም። Fact ኡ እሱ።
የልማት ተነሺው የካሳ ግምት በጽሑፍ እንዲያውቅ ከተደረገበት ቀን ጀምሮ በ3 ወር ጊዜ ውስጥ ተገቢው ካሳ ካልተከፈለው በመሬቱ ላይ ከቋሚ ተክልና ግንባታ በስተቀር ሌሎች ስራዎችን መስራት እንደሚችል በአዋጁ ተደንግጓል። አርሶ አደሮቹ በአዋጁ ድንጋጌ መሰረት በ2015 መኸር መሬቱን በዘር ሸፍነው የተጠቀሙ ቢሆንም በ2016 መኸር ወቅት ግን በይዞታቸው ተገቢው ካሳ ሳይከፈላቸውም መሬቱን አርሰው እንዳይጠቀሙ አስተዳደሩ በአጥር እንዲከለል አድርጓል።
እነሱ ፈቃደኛ ባለመሆናቸው ቦታ ታጥሯል። ህግ ማስከበር ስራ መስራት ስላለበት የመንግስት ፕሮጀክት ስለሆነ እዚህ ጋር መክፈል የምንችለው ለእርሻ ቦታ ልዩነት ነበር። በመጣው circular መሰረት አርሶ አደሩ እጁ ላይ ካለ የተጠቀምበት ከሆነና መንግስት በወቅቱ ያላለማው ከሆነ ልዩነት ክፈሉ ተብሎ በ2015 ላይ ግንቦት ላይ circular መጥቷል ከንቲባ ጽሕፈት ቤት። በዛ መሰረት ነው ልናስተናግድ እኛ የሞከርነው። እሱም የሚያገለግለው ደግሞ ለታረሰ መሬት ነው። አሁን ላይ እያረሰ ነው ወይ አርሶ አደሩ የሚለው ማለት ነው።
እነ አለምነሽ ሁንዴ ይዞታ ካሳ ተበልቷል ነው ደብዳቤ ቃል በቃል ክፍለ ከተማ የጻፈውን አሳያለሁ። ቦታዎቹ በካሳ የተበላበት ቦታ ላይ ያረፉ ስለሆነ መፍረስ አለባቸው የሚል በአስቸኳይ አፍርሳችሁ እንድታስረክቡ የሚል ደብዳቤ ተጽፎላል ለወረዳው ማለት ነው። ስለዚህ አብዛኛው ይዞታ እርሻ ነው፣ ክፍት ነው። እሱን የማሳጠር ስራ ተሰርቷል ማለት ነው። ሁለተኛ ቤቱም ክብ ተደርጎ መግቢያ ማውጫ ቀርቶ ክብ ተደርጎ ታጥሯል። ትክክል ነው። በአሰራርና በመመሪያ መሰረት የማሳጠር ስራ ተሰርቷል ማለት ነው።
17 ደግሞ ካሳ የተከፈለበት ቦታ ላይ 17 ካሳ የተከፈለበት ቦታ መሬት ባንክ ውስጥ ያሉ ቦታዎች ላይ ካሳ የማይገባቸው ተብሎ የተለዩ ናቸው። I think አሁን ቅሬታው በጣም aggravate እያደረገ ያሉት እነዚህ አካባቢ ያሉ አካላቶች ሊሆኑ ይችላሉ ብዬ ነው የምገምተው። የካሳ መከፈል ያለበት ካሳ ያልተከፈለበት ህጋዊ የሆኑ ቤቶች ካሉ ነው መከፈል መሰራት ያለበት።
ህጋዊነቱን በምን ታረጋግጣላችሁ እናንተ?
ያ ማለት ህጋዊ ማለት አሁን ለምሳሌ በ2010 ላይ መንግስት ካሳ ከፍሎ መሬት ባንክ ያስገባው ቦታ ነው የመንግስት ቦታ ነው።
ቤቶቹ
እሱ ጋር ህገወጥ የሰራ ቤት የሰራ ህገወጥ መሬት ባንክ ያለ ቦታ ስለሆነ ተገቢነት የለውም፣ ትክክል አይደለም ብለን ነው ምላሽ የምንሰጠው። 17ቶቹ በዛ አግባብ የተሰሩ ናቸው።
አሁን እርስዎ 2010 ላይ ካሳ ከፈልን አሉ።
አዎ።
ስለዚህ ለዚህ አሁን ለሚጠቅሱት መሬት ለ7.4 ሄክታሩ ካሳ
ሙሉ አዎ የተከፈለበት ቦታ ነው። ድጋሚ የምንከፍልበት አዎ።
በጣም ጥሩ። ይሄ ደግሞ 2011 ላይ ማለት ነው፣ ሐምሌ 25 2011 ላይ በአቃቂ ቃሊቲ ክፍለ ከተማ አስተዳደር ለወረዳ 5 ግንባታ እና ፈቃድ ጽህፈት ቤት ይላል። ይሄ የመሬት ባንክ ማስተላለፍ ጽህፈት ቤት የላከው ደብዳቤ ነው። እሱ ላይ ምን ይላል? መረጃ መስጠትን ይመለከታል ይላል። ከላይ በርዕሱ ለመግለጽ እንደተሞከረው ጽህፈት ቤታችን በደብዳቤ ቁጥር ይልና ደብዳቤውን ቁጥር ያስቀምጣል። ከዛ አቶ ሁንዴ ገመዳ ይልና XY coordinate ያለው ቁጥር እዚህ ጋር አለ። በመቀጠል ተጠቅሶ መሬት ባንክ መግባት አለመግባቱን መረጃ እንድናጣራላችሁ ጠይቃችሁናል። ስለሆነ በተጠቀሰው ይዞታ ከ2005 ጀምሮ በተደራጀ መረጃ ስናጣራ መሬት ባንክ ውስጥ ያላገኘነው መሆኑን እንገልጻለን ይላል። ታዲያ እንዴት ይሄ ነገር አይጋጭም? እርስዎ ከሚነግሩኝ ነገር ጋር?
ይሄ 2011
አዎ
ምናልባት ይሄ 2011 ከሆነ 2010
2010 ላይ ካሳ ከፈልን አላችሁ።
ካሳ ከፍለናል። ከዛ
2011 ላይ ግን መሬት ባንክ አልገባም። ስለዚህ ይሄ መሬት በአርሶ አደሩ ይዞታ ስር ነው ማለት ነው።
አዎ መግባት ነበረበት በወቅቱ 2010 ከባንክ እያስወጣ መሄድ ነበረበት። ግን already በ25 ሄክታር የሚነሱ ሰዎች የፕሮጀክቱ የሚነሱ ስለሆነ እዛ ማስፈር አለብን። እያነሳን እዛ ነበር እያስገባናቸው የነበረው። ከዛ ካስገባን ቀሪው መሬት ባንክ ማስገባት ያለብን የልማት ተነሺዎች አስፍረን ከጨረስን በኋላ የቀረውን መሬት ላይ። ስለዚህ በዛ መካከል የተሰጠ ደብዳቤ ሊሆን ይችላል። በወቅቱ እርግጠኛ መሆን ባልችልም ትክክለኛ ደብዳቤ ከሆነ ሊሆን የሚችለው በዛ gap የተፈጠረ maybe
ትክክለኛነቱን ይጠራጠራሉ? እስቲ እዩት።
አጋጣሚ ባለሙያውም አለ፣ check እናደርገዋለን።
እሺ እኮ ገባኝ።
የተሰራ የተሰጠ መሆን አለመሆኑን check እናደርጋለን።
ይሄ ባለሙያ አሁን ስራ ላይ ካለ ማለት ነው።
አዎ በ2010 አዎ
ስራ ላይ ካለ ይሄ ማስረጃ ትክክል ነው ማለት ነው
አዎ ትክክል ነው ብንል እኮ አዎ ነው እንበልሽ ገብቶኛል።
ብንል አይደለም፣ እርግጠኛ መሆን አለበት እኮ። ይሄ ሙያተኛ አሁን የእናንተ ሙያተኛ ነው። ይሄ ሙያተኛ አሁን ስራ ላይ ካለ በሱ ፊርማና በሱ ስም ከወጣ ህጋዊ ነው ማለት ነው አይደለም?
አዎ።
ለህዝብ ጥቅም እንዲለቀቅ በተወሰነው ቦታ ላይ የሚገኝ ተነሺ ወይም ህጋዊ ወኪል የሚገባውን የካሳ መጠንና ወይም ምትክ ቦታ ስፋትና አካባቢን ወይም ቤት በመግለጽ በጽሑፍ የማስጠንቀቂያ ትዕዛዝ መስጠት እንዳለበት በአዋጁ ላይ ተደንግጓል። የአቃቂ ቃሊቲ ክፍለ ከተማም ሆነ የወረዳ 5 አስተዳደር አዋጁን ተግባራዊ ማድረጋቸውን አስረድተዋል።
ማድረግ ያለብን ነገር አርሶ አደሩ መጀመሪያ ቅድሚያ ማወያየት ጀምሮ ማለት ነው፣ ግንዛቤ ከመፍጠር አኳያም ጀምሮ በተገቢ ሁኔታ በ step መጥተናል። እንደ አስተዳደር ማሟላት ያለባቸውን ደግሞ ወደ ላይ እንዲያውም ከመፍታቸው መፍታቸው እንዳይቀር ማሟላት ያለባቸው ነገር እንዲያሟሉ አድርገናል። ከውይይት ጀምሮ እስከ መጨረሻው ድረስ። ይሄን ሳያደርጉ ሲቀሩ ደግሞ የመለጠፍ ስራ ቢያንስ ኃላፊነቱን ኮሚቴው ራሱ እንዲወስድ መጥቶ የመጣው መተማመኛ ላይ እንዲፈርም የመለጠፍ ስራ ሰርተናል። ሁለት ሶስት ማለት ነው።
በአርሶ አደሮቹ ይዞታ ላይ የተለጠፈው የማስጠንቀቂያ ትዕዛዝ ከአቃቂ ቃሊቲ ክፍለ ከተማ ይሁን ከወረዳ 5 አስተዳደር ጽሕፈት ቤት የወጣ ህጋዊ ማስረጃ እንዳልሆነ የፋና ምርመራ ዘገባ ቡድን በስፍራው ተገኝቶ ተመልክቷል። ሌላው የኢትዮጵያ ምግብና መድኃኒት ባለስልጣን ለማስፋፊያ የጠየቀውን መሬት ክፍለ ከተማው በመሬቱ ላይ ለሚገኙ አርሶ አደሮች ባለስልጣኑ የካሳ ክፍያ ፈጽሞ ይዞታውን እንዲረከብ ማድረጉን የሚያስረዳ ማስረጃ አቅርቧል።
ካሳ የሚከፍለው የፌዴራል ተቋም ስለነበረ ካሳውን ሰርተን በየስማቸው ካሳን ልከናል። ለኢትዮጵያ መድኃኒት ምግብና መድኃኒት ድርጅት ሁሉም ወስዷል። በነገራችን ላይ ቀድሞ አንደኛ የወሰደው ድንቁ ነው። ካሳውን ከወሰደ ግን በኋላ ሰውን ያሳመሰው እሱ ቀድሞ ወስዷል። በነገራችን ላይ ቀድሞ ወስዶ ምግብና መድኃኒት አምጥቶልን እዛ even ያልወሰዱትን እዛ ሄደው እንዳይጉላሉ እኛ ደብዳቤ ጽፈን ወዴት ነው የመጣ ነው? ወደዚህ ነው የመጣ ነው። ካሳው ወደ ክፍለ ከተማው ፋይናንስ ማለት ነው። ቀጥታ እዛ ሄደው ከሚወስዱ ከተማ እዚህ እንዲወስዱ። እሱ ግን በዛ ሰዓት ካሳ ወስዷል። ድንቁ ግን ሲያሳምጽ የነበረው ድንቁ ነው፣ ኋላው ነው ማለት ነው።
ሌሎቹ እንዲያወስዱ ያደረገው ድንቁ ነው ማለት ነው። የእነሱ በ block account የተቀመጠላቸው ሁለት ሰዎች ምናምን አሉ። አልወሰድኩም እሱ አልወሰድኩም ስለሚላቸው እሱ ስለሚመራቸው ያልወሰዱ ሰዎች አሉ። አሁን እኛ ጋር በ block account የተቀመጠላቸው በማንኛውም ሰዓት መውሰድ የሚችሉ
241 ካሬ ሜትር ላይ ይከፈለኝ ስል እሱ ላይ መተማመኛ ላይ ፈርሜ ከዛ በኋላ account ላይ ነው የምናስገባውና ያንተን account ስጠን ስሉ ነው። ከዛ ያቺን account ሲያገኙ ይሄን የ3,000ውን እኔ ምንም በማላውቀው ነገር account ላይ ከተቱት እንጂ እኔ ምንም ፈርሜ መተማመኛ ቤቱንም ስፋት ንብረት እያለበት ፈርሜ እንትን ያልኩበት ለዚህም የተቀበልኩት ነገር የለም። የማን እንደሆነ አላውቅም። በየጊዜው የተለያየ account ይገባልኛል ከግለሰቦች።
የኢትዮጵያ ምግብና መድኃኒት ባለስልጣን ከክፍለ ከተማው ለተላለፈለት መሬት ጥቅምት 1 ቀን 2016 ዓ.ም የካሳ ክፍያ እንዲፈጸም ለክፍለ ከተማው የላከ ቢሆንም ክፍለ ከተማው ሰኔ 21 ቀን 2015 ዓ.ም ለሁለት አርሶ አደሮች የሰጠው የይዞታ ማረጋገጫ ማምከኑን የሚገልጽ ማስረጃ አላቀረበም። ቅሬታ ካቀረቡ አርሶ አደርና የአርሶ አደር ልጆች ውስጥ የተወሰኑት በ2010 ዓ.ም የካሳ ክፍያ የተከፈላቸውና ይዞታቸው መሬት ባንክ የገባ ቦታን ለሶስተኛ ወገን እንዳስተላለፉ ክፍለ ከተማው ይገልጻል።
መስፍን ማለት እዚህ ነው። እሱ በዚህ ውስጥ ናቸው። ካሳ ወስደዋል። ከዛ በኋላ ካሳ ከወሰዱ በኋላ ለልጅ ልጆቻቸው ለልጆቻቸው ቦታውን ሰጥተዋል። የመንግስት መሬት ማለት ነው። እዛ ላይ አሁን ካሳ አይደለም issue እዚህ ጋርም ሲመጣ ካሳው ምትክ ቦታ ይሰጠን ነው ባዶ መሬት ላይ። ስለዚህ እኛ ደግሞ ካሳ ልዩነት ነው እንጂ የምንከፍለው እሱንም የምንከፍለው በጽህፈት ቤት ባለው ባደረጀው ማህደር ነው። ፍቅረ ማርያም ማለት እዚህ ይሄኛው site ማለት ነው። የአዲሱ site ላይ ነው። ፍቅረ ማርያምን ጨምሮ ወደ 30 ሰው ፕሮጀክት የጸደቀው 2013 ነው። በአንድ ቀን ግን ግብር ደረሰኝ እንዲቆርጡ ተደርጓል። ፕሮጀክት ከጸደቀ በኋላ 2015 ነሐሴ ላይ ማለት ነው። ካሳ ለመክፈል ደግሞ at least የዛ ይዞታ ባለቤት መሆናቸው የምናውቀው ከፕሮጀክቱ በፊት ደረሰኝ ግብር ደረሰኝ የሚገብሩበት መኖር ነበረበት። ፋይል ባለመሆን ማለት ነው። ፍቅረ ማርያምም ጥያቄው የካሳ ጥያቄ አይደለም። Actually የምትክ ቦታ ነው። ምትክ ቦታ የሚጠይቁት ደግሞ ባዶ ይዞታ ላይ።
በሕገ ወጥ መንገድ በተያዘ ቦታ ላይ ለሰፈረ ንብረት ካሳ መክፈል ሳያስፈልግ ለ30 ቀናት የሚቆይ የጽሑፍ ማስጠንቀቂያ በመስጠት ወይም በቦታው በሰፈረው ንብረት ላይ በመለጠፍ እንዲለቀቅ እንደሚደረግ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን በወጣ አዋጅ ቁጥር 1161/2011 ላይ ተደንግጓል።
በህገወጥ መንገድ ይዞታ ይዘው ያሉ ሰዎችን ነው ውይይት የሚያስፈልጋቸው። የያዛችሁት ይዞታ ህገወጥ ነው፣ በጊዜ ገደብ ተቀምጦላችሁ ተነሱ መባል ያለባቸው ህገወጥ ናቸው። እነዚህ ግን በ60ዎቹ በ70ዎቹ ጀምሮ የግብር ደረሰኝ ያላቸውና በመሬቱም አርሰው እየተጠቀሙ ያሉ ሰዎች ናቸው። እነዚህን ሰዎች ጋር ውይይት ለምን ማድረግ አስፈለገ? በመመሪያው መሰረት አስተናግዳችሁ ፕሮጀክቱ እንዲቀጥል ለምን አላረጋችሁ?
እሱ እኮ መግባባት ስላልተቻለ ነው ተደጋጋሚ ውይይት የምልህ ለዛ ነው። በመመሪያው መሰረት ለማስተናገድ ፈቃደኛ ሆኖ የማልማት ጥያቄው መተው ያስፈልጋል አይደል? አሁን ተወስኖ መጣ፣ ግን still ጥያቄው ላይ ተው ከሆነ ጥያቄ የሚጠየቀው እኔ አለማለሁ ከተነሳው ወይ 150 ካሬ ወይ 500 ካሬ ይሰጠኝ ለእርሻ፣ እነዚህ ነገሮች አዎ፣ አይ ለእርሻ የመጨረሻ መሬታችንም ስለሆነ ይሰጠን የሚል ጥያቄ ያነሳሉ።
ለእርሻ ሳይሆን ለመኖሪያ ቤት ነው።
ይሄ ከመመሪያ ውጭ ነው፣ አያስኬድም። አሰራሩም ስለማይፈቅድ የሚፈርምም ባለሙያም አመራርም ሊመራ አይችልም። ትክክል አይደለም። በመመሪያ መሰረት ተስተናገዱ፣ አስገቡ ፋይል ቢባል እኮ የ2 ቀን የ3 ቀን ስራ እኮ ይህን ያክል ጊዜ የሚፈጅ አይደለም። ተገቢነት ያለው የማልማት ጥያቄ የሚፈቅደው አካል ጋር በአስቸኳይ አስወስናችሁ ማስቆም ትችላላችሁ። በራሳችሁ አስወስናችሁ ከመጣችሁ የሚፈቅደው አካል ከፈቀደላችሁ እኛ ልክ እነሱ እንደምናስነቅ የቤቶቹ ጸድቆ እንደመጣ እንደምናደርገው ለእናንተም እናደርጋለን። ይሄ ሆኖ ሳይመጣ ግን የእኛ ኃላፊነት ስላልሆነ ስልጣን ስላልሆነ አሁን እኛ ያለን ኃላፊነት ስልጣን ተወስኖ የመጣውን ማስፈጸም ነው። ይህንን አክብሩልን፣ ተቀበሉ። በቃ መመሪያው ነው፣ ተቀበሉልን ነው። ያንን አናረግም ነው ጥያቄ።
ስለዚህ እነዚህ ሰዎች መጨረሻቸው ምንድን ነው?
የካሳ ክፍያ ተከፍሏቸው አሁንም እዛ አላስፈላጊ ንትርክ የሚያበዙ አካላቶች ያው በሕግና አሰራር ተከትለን ያው የቤት ልማት መርሃ ግብሩ እንዳይስተጓጎል የማድረግ እኛም ይሄ ኃላፊነት አለብን፣ ሕግ የማስከበር ነው። እዚህ ጋር ደግሞ ካሳ ክፍያ ባልተገባ የሚጠይቁ ህገወጥ አካላትን ደግሞ ህጋዊ እርምጃ እንወስዳለን። ህጋዊ ነገር ግን ሲገባቸው አሁን እንዳቀረብከው በፍርድ ቤት ወራሽነት ማስረጃ አቅርቦ እነሱ treat ያልተደረጉ አካላቶች ደግሞ ካለው እሱን ለይተን ደግሞ treat እናደርጋለን። ህጋዊ ካሳ ክፍያቸው እንዲያገኙ እናደርጋለን። እኛም ከአሰራርና ከመመሪያ ውጪ ማንንም ለመጉዳት ፍላጎት የለንም። እኛ ይሄ የፈጠርናቸው ስህተቶች ካሉ አሁን በቀረበው ጥያቄ መሰረት ለእኛ የቀረቡ እንኳን ባይሆንም አሁን አጣርተን ተገቢውን እርምጃዎችን እንወስዳለን። እርምጃዎቹ ግን በእኛ መዋቅርም ሊሆን ይችላል፣ ህገወጥ የክፍያ ስርዓት ፈላጊዎቹም ላይ ሊሆን ይችላል።
የአዲስ አበባ ከተማ አስተዳደር በአርሶ አደሮቹ የሚነሱ የመብት ጥያቄዎችን በሕግ አግባብ ምላሽ ሊሰጣቸውና ጉዳዩንም ፈትሾት ማስተካከያ ሊወስድ ይገባል። አዋጅ ቁጥር 1161/2011 እና አዋጁን ተፈጻሚ ለማድረግ የወጣውን መመሪያ ቁጥር 79/2014 እንዲሁም መመሪያ ቁጥር 20/2013ን ተረድቶ ተፈጻሚ ማድረግ ላይም ውስንነቶች ታይተዋል። ሕግን ሽፋን በማድረግ ሕገወጥ ተግባራትን በሚፈጽሙ ሰዎች ላይም ሕጋዊ እርምጃ መውሰድ ተገቢ ነው።